ቁጭ ያላችሁ እንዴ? እዛው ያዙልኝ እንደቆማችሁ ልል ነበረ። ቁጭ ብላችኋል already። አንዴ ላስቸግራችሁ፣ የእግዚአብሔርን ቃል በአንድነት ከበረ ቃል ስለሆነ አንብበን እንቀመጣለን። አይዟችሁ፣ ለአንድ ለ2 ሰዓት ቁጭ ብላችሁ ስለምሰብክ እግዚአብሔርን እጅግ አድርገን እንባርካለን። የእግዚአብሔር ቃል ከሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ ያለውን በአንድነት እናነብና እግዚአብሔር በልቤ ያስቀመጠውን ብሎም ደግሞ ያስተማረኝን ቃል ደግሞ መልሼ ለእናንተ አስተምራለሁ። የእግዚአብሔር ስም የተባረከ ይሁን። እንደዚህ ይላል። እነሆም በኢየሩሳሌም ስምዖን የሚባል አንድ ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ሰው ነበር። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ እንዳይሞት በመንፈስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤልም ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱንም ማርያምን እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህም በእስራኤል ላሉት ለብዙዎች መውደቃቸውና መነሳታቸው ለሚቃወሙትም ምልክት ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። እንጸልይ። ቸር አባት እግዚአብሔር፣ በጌታ በኢየሱስ ስም እናከብርሃለን። ዛሬ እንደገና በመካከላችን ስለመጣህ እግዚአብሔር ሆይ፣ በእውነት ወደ አንተ አንድ step፣ አንድ እርምጃ ልታስጠጋን ደግሞ እንደገና እግዚአብሔር ሆይ በቃልህ ስበት የምትስበን እድል ስለሰጠን ስምህ የተባረከ ይሁን። እግዚአብሔር ሆይ፣ ልትጠቀም ሳይሆን ልትጠቅመን ቃልህን እየላክልን ስላለ እናከብርሃለን። እግዚአብሔር የዘላለም አምላክ ሆይ፣ ማንም በመካከላችን ፈጽሞ ምንም ያክል ያወቀ ቢመስለው አንተን ሊያውቅ እንደተገባው ገና አላወቀምና፣ ሰዎችን እንኳን አውቀን የማንጨርሳቸው ከሆነ ሰማይና ምድርን የፈጠርከውን፣ በዓለም ላይ ያሉትን ሁሉ ሰዎች የፈጠርከውን አንተንማ እንዴት እንዴት አውቀን ልንጨርስ እንችላለን? እግዚአብሔር የዘላለም አምላክ ሆይ፣ ስለዚህ ዛሬ ከማንነትህ ጥቂት ልትቆርስልን እንደገና ደግሞ በመካከላችን ስለተገኘ እናከብርሃለን። ቃልህ ክቡር ነው። ቃልህ ከሁሉ በላይ ነው። ቃልህ ሰማይና ምድርን የሰራ ነው። ቃልህ እኛን የፈጠረ ነው። ቃልህ እግዚአብሔር ሆይ ነገሮችን ካለመኖር ወደ መኖር ያመጣ ነው። ቃልህ እግዚአብሔር ሆይ የማያልፍ ነው። ቃልህ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እግዚአብሔር ሆይ፣ ዛሬ እንደ ቃልህ ብርታት በነገሮቻችን ሁሉ ላይ ስለምትወጣ እናከብርሃለን። በመካከላችንም ደግሞ ስላለህ፣ በአምልኮ በጸሎት ስትናገረን ስለነበረ እናከብርሃለን። በጌታ በኢየሱስ ስም ጸለይን፣ አሜን። ተባረኩ። የእግዚአብሔር ስም የተባረከ ይሁን። ዛሬ ባነበብኩላችሁ ቃል መሰረት ከዚሁ ከሉቃስ ወንጌል ምዕራፍ 2 ከ25 ጀምሮ፣ mainly እዛው 25 ላይ ያለችው ቃል ላይ ነው፣ ቁጥር 25 ላይ ነው ማተኩረው። ግን ደግሞ ወደ ታች ወደ ላይ 25ኛውን ቁጥር የሚያጠናክርልኝን ሀሳብ contextually ደግሞ አሳያችኋለሁ። የመልእክቴ ርዕስ የእውነተኛ ስኬት ሚስጥር ይላል። የእውነተኛ ስኬት ሚስጥር ደስ ይላል አይደለ? ማለት በቃ ብዙ motivational speaker ኦች የሚጠቀሙበት፣ ጌታንም የማያውቁ ጥሩ ተናጋሪዎች ነን የሚሉ የመድረክ ብዙ advocator ኦች ደግሞ የሚጠቀሙበት ነው። ነገር ግን መጽሐፍ ቅዱስ ምንድን ነው እውነተኛ ስኬት የሚለው የሚለውን ስናይ ነገሩ ወዲህ ነው፣ በጣም ይለያያል። ከዛ በፊት ግን ይህንን ከማለቴ በፊት፣ ስለ እውነተኛ ስኬት define ከማድረጌ በፊት ስለዚህ መጽሐፍ ጥቂት ነገር ልናገር ለጥቂት ደቂቃዎች። ይህ መጽሐፍ የሉቃስ ወንጌል እንደምታውቁት የሕክምና ባለሙያ በሆነው በሉቃስ የተጻፈ ነው። ደግሞም ይሄ ብቻ አይደለም፣ የሐዋርያት ሥራም በእርሱ የተጻፈ እንደሆነና ከ80 እስከ 90 ዓመተ ምህረት አካባቢ ከክርስቶስ ልደት በኋላ እንደተጻፈ እናውቃለን። ይሄ ከሐዋርያት ሥራ ጨምሮ የጻፈው ይሄ መጽሐፍ በጣም በሚያስደንቃችሁ አይነት ሁኔታ መጽሐፍ ቅዱስን ይላሉ ብዙ ሰዎች ሲናገሩ ስለዚህ ሰው በዚህ በሉቃስ ወንጌልና በሐዋርያት ሥራ ውስጥ ያለውን ነገር ስንመለከት የመጽሐፍ ቅዱስን main ሐሳብ አናጣውም ብለው ይናገራሉ። ይህ ሰው ምን አይነት አስገራሚ የሆነ contribution በመጽሐፍ ቅዱስ ውስጥ እንዳደረገ ላሳያችሁ ነው። ለምን ቢባል የሉቃስ ወንጌል ኢየሱስ በምድር ላይ በነበረ ጊዜ ያስተማረውን፣ የተናገረውን፣ የሰራውን ነገር ሁሉ ጽፎልን ተጠንቅቆ አንድ በአንድ መርምሮ interview እያደረገ የጻፈልን መጽሐፍ ሲሆን፣ ሐዋርያት ሥራ ደግሞ ኢየሱስ ከሄደ በኋላ በሐዋርያቱ የተደረገውን፣ ምን ማለት ነው? በኢየሱስ ዘመን፣ በእግዚአብሔር ወልድ ዘመን በምድር ላይ በስጋ በነበረበት ጊዜ፣ ከዛ ከሄደ በኋላ ደግሞ በእግዚአብሔር መንፈስ ቅዱስ ዘመን ያለውን ሁለቱን main ዘመናቶች የተረከልን አስደናቂ የሆነ ሰው ነው። የእግዚአብሔር ስም የተባረከ ይሁን። ይሄ ሰው በጣም የሚደንቃችሁ እንደ ሌሎቹ ሐዋርያቶች ሐዋርያ አይደለም። እንደ ሌሎቹ ደግሞ ሙሉ ጊዜውን ሰጥቶ ከዓሣ አጥማጅነት ና ተከተለኝ ተብሎ እየተከተለ የነበረ አይደለም። እንደውም ስራውን በሚገባ የሚሰራ፣ የስራው ባለሙያነቱ የታወቀ፣ በሕክምና ባለሙያ የሆነ፣ ነገር ግን በመጽሐፍ ቅዱሳችን ውስጥ ቅድም እንደነገርኳችሁ አስደናቂ የሆነ አስተዋጽኦ ያበረከተ ድንቅ የእግዚአብሔር ሰው ነው። የእግዚአብሔር ስም የተባረከ ይሁን። ይሄ ሰው ያለበትን ነገር አወቀ። በመጀመሪያ ያለበት ነገር okay፣ እያንዳንዱ ሲባል የሰማሁትን፣ ስከታተል ያየሁትን ነገር በጥንቃቄ ተጠንቅቄ ከጫፍ እስከ ጫፍ ብጽፍለት ለቴዎፍሎስ ደግሞ ባቀብለው ይሄ ቃል ከዘመን እስከ ዘመን የተሻገረ ይሆናል አለ። የእግዚአብሔር ስም የተባረከ ይሁን። ብዙ ዶክተሮች ነበሩ በዛ ጊዜ፣ ምናልባትም በእርግጠኝነት እንኳን ጌታን የሚያውቁ ዶክተሮች፣ ጥሩ የሕክምና ባለሙያዎች፣ 8 to 4 or 9 to 5 ወደ ስራቸው እየገቡ ስራቸውን የሚሰሩ። ይሄ ሰው ግን ብዙዎቹ ማን እንደነበሩ ስማቸውም ምናቸውም የማይታወቅ፣ ሉቃስ በነበረበት ጊዜ የነበሩ ሰዎች እያሉ ይሄ ሰው ግን ከሁሉ ልቆ ወጣ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ምን ብሰራ ነው ትውልድ ላይ የሚገባውን impact ማመጣው ብሎ አሰበ። እኔ ዶክተር ነኝ፣ ሰዎችን ላክም እችላለሁ፣ ከበሽታቸው ሊድኑ ይችላሉ፣ ተመልሰው ግን መሞታቸው አይቀርም። እኔ ዶክተር ነኝ፣ ጨጓራውን የሆነ የሚሻለውን ወይ ጉበቱን ወይ ደግሞ ልቡን የሚሻለውን መድኃኒት ልቀምም ልሰጥ እችላለሁኝ። ነገር ግን ያ የተአምራት ጥግ አይደለም፣ ለዘላለም የሚኖር አይደለም። እንኳን እኔ በሕክምና ያዳንኩት ኢየሱስ ከሞት ያስነሳው አልዓዛር እንኳን ተመልሶ ሞቷል። ስለዚህ ለትውልድ ምን ይሆን ላስተላልፍ የምችለው አለ። ለቴዎፍሎስ አንድ በአንድ ተጠንቅቄ የእያንዳንዱን ደጅ እያንኳኳ፣ ከማቴዎስና ከማርቆስ ወንጌል በኋላ የተጻፈ፣ በጣም ቆይቶ የተጻፈ መጽሐፍ ነው የሉቃስ ወንጌል። እያንዳንዱን እሷ ነች እኮ ኢየሱስ የፈወሳት ሲባል ሄዶ እንዴት ነበር እያለ እያንዳንዱን ተጠንቅቆ interview እያደረገ የጻፈልን ሰው ነው። እንዴት የሚደንቅ ሰው! ከዛ ደግሞ ያለውን ነገር ያወቀ አይደለ። ይኸውላችሁ ልንገራችሁ፣ ላወቀበት ነገር የተጋ ነው። ብዙዎቻችን እኔ ይሄ ያለኝ እንላለን። ከምናገረው ሀሳብም ጋር ስለሚሄድ ነው፣ ገና እየገባው ነው፣ ግን ስለሚሄድ ነው ይህንን ሀሳብ ያነሳውላችሁ። ስለ ጸሐፊው ነው ገና እየተናገርኩ ያለሁት። ያወቀውን ነገር አውቆ ዝም ብሎ ቁጭ አላለም። የሆነ ነገር እኮ መርምሬ፣ የዛ ጊዜ እኮ የወንጌል የሉቃስ ወንጌል የሐዋርያት ሥራ ተብሎ 66ቱ መጽሐፍ ውስጥ ይገባል ብሎ አስቦ አይደለም። እርሱ ፈጽሞ ምንም ነገር ይሆናል ብሎ ሳያስብ መስራት የተገባውን ነው የሰራው። የእግዚአብሔር ስም የተባረከ ይሁን። ታዲያ ይሄ ሰው ላወቀው ነገር ተጋ። ይሄ ትጋቱ ያስደንቃችኋል። በዛ ጊዜ በብራና ነው የሚጻፈው፣ በቆዳ ምን በሚያክል በቆዳና በሌጦ ላይ፣ so በዶሮ ላባ እያጠቀሰ እያንዳንዱን እንግዲህ ሁሉን ጠንቅቀህ እንድታውቅና እያለ በግሪኩ እያንዳንዱን ነገር ጽፎ ለቴዎፍሎስ አስተላለፈ። ያለበትን አወቀ፣ ላወቀበት ነገር ተጋ፣ የተጋበትን ነገር አስተላለፈ። ድንቅ ሰው፣ የእግዚአብሔር ስም የተባረከ ይሁን። ታዲያ ይህንን ሉቃስ ወንጌልን ስንመለከት ምዕራፍ 2ን በተለይ የኢየሱስን መወለድ ከ1 እስከ 7 ቁጥር ይናገራል። ከዛ ደግሞ የመላእክትን ብስራት ከ8 እስከ 20 ድረስ ይናገራል፣ የኢየሱስን መወለድ ያበሰሩትን። ከዛ የኢየሱስን ደግሞ በቤተ መቅደስ መገኘት፣ ይሄ ዛሬ ያነበብኩላችሁን ጭምር ከ21 ጀምሮ እስከ 40 ድረስ ይናገራል። ከዛ ደግሞ ኢየሱስ በ12 ዓመቱ እንደገና በቤተ መቅደስ እንደተገኘ ከ41 እስከ 52 ድረስ ይናገራል። Okay, so የመልእክቴ ርዕስ እውነተኛ ስኬት ወይም የእውነተኛ ስኬት ሚስጥር የሚል ነው። በመጀመሪያ እውነተኛ ስኬት ምንድን ነው? ስለ ሚስጥሩ ከማውራቴ በፊት ዛሬ የሚደንቅ ሚስጥር እግዚአብሔር በስምዖን ሕይወት ያስተምረናል። የእግዚአብሔር ስም የተባረከ ይሁን።
So እውነተኛ ስኬት ለተፈጠርንበት ዓላማ መኖር ነው። ስኬት በጣም እንትን ይመስለናል አይደለም? እነዚህ በቃ የ American dreams ኦችን መኖር፣ ትልቅ የሆነ ቤት መግዛት፣ ከዛ luxury መኪና መያዝ፣ እንደገና ደግሞ በቃ ጥሩ ትምህርት፣ እነዚህ ሶስት major ነገሮች ብለው American dream ሲባል ጥሩ ትምህርት ቤት መማርና መመረቅ፣ ጥሩ ኑሮን መኖር፣ ከዛ በኋላ ደግሞ በቃ luxury የሆነ life ን መኖር የሚሏቸውን ነገሮች American dreams ኦችን ነው። መጽሐፍ ቅዱስ ግን እንደዚህ ይለናል፣ የተፈጠርንበትን ዓላማ ኖረን ማለፍ ነው። ቅድም ሲዘምሩ አንተ የሌለህበት ደስታ ተድላ ሁሉ ተጠምቶ እንደ መቃጠል ነው በደረቅ በረሃ ብለው ዘምረውልናል። የእግዚአብሔር ስም የተባረከ ይሁን። የተፈጠርንለትን ነገር እንድንኖር መጽሐፍ ቅዱሳችን ምን ብሎ ነግሮናል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ብሎ ይናገራል። እኛ የተፈጠርነው አስቀድሞ ከመወለዳችን በፊት ልንሰራ የተገባውን ሰማያዊውን ስራ እንደሚገባ ለመስራት ነው እንጂ በምድር እንዳሉ ሰዎች እነሱ የሚያደርጉትን አድርገን እንድናልፍ አይደለም። የተፈጠርንበት ዓላማ ስላልሆነ። ሌላው የተከማቸን ነገር ወይም ያከማቹትን አለመበተን ነው። ከእኔ ጋር የማያከማች ይበትናል ስላለ አንዳንድ ጊዜ ብዙ እያከማቸን አቤት በዚህ ወር save ያደረግኩ፣ አቤት ይሄ ሁሉ ገንዘብ አካውንቴ ውስጥ እያልን፣ መጽሐፍ ቅዱስ ግን ምን ይለናል? ከእርሱ ጋር ካልሆነ እየበተናችሁ ነው ያላችሁት። በእኛ calculation፣ በሰውኛ calculation አቤት ጨመረ፣ ቁጥሩን ስናየው 100,000 ደረሰ፣ 200 ሚሊየን እኮ ቢሊየን እያለ ይቆጥራል። መጽሐፍ ቅዱስ ግን ምን ይለናል? ከእኔ ጋር የማያከማች ስለሚበትን እኔ ከሌለሁበት እያከማቸ ይመስለዋል፣ ግን እየበተነ ነው እያለ ነው እየነገረን። እውነተኛ ስኬት ያከማቹትን አለመበተን ነው። ሌላ እውነተኛ ስኬት የፈቃዱን ተድላ መቅመስ ነው። የእግዚአብሔር ቃል አለ እግዚአብሔር ፈቃድ የበላ ደስ ብሎትስ ተድላን የቀመሰ ማን ነው ነው የሚለው። እውነተኛ የሆነ ነገር happen ሲሆን ሳይሆን በራሱ በጌታ ብቻ የሆነ የደስታ ህይወት እውነተኛ ስኬት ነው ይለናል መጽሐፍ ቅዱስ ሲናገር። ሃሌሉያ። ታዲያ ሚስጥሩ ምንድን ነው? ሚስጥሩ አንደኛ ይሄንን ሰው ስንመለከት ቁጥር 25 ላይ እንደዚህ ይላል፣ እነሆም በኢየሩሳሌም ስምዖን የሚባል አንድ ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉ ነበር፣ የእግዚአብሔርን መንፈስ በእርሱ ላይ ነበረ ብሎ ይናገራል። አንደኛው ትልቁ ነገር የእውነተኛ ስኬት ሚስጥር የዓላማ ህይወት ነው። በዓላማ መኖር ነው። ዓላማ መር የሆነ purpose driven የሆነ life ን መኖር ነው። በምድር ላይ ስኖር ምንድን ነው እግዚአብሔር እንዳደርግ የፈለገው ብለን አስበን የመኖርን ህይወት እግዚአብሔር ይፈልጋል። ብትጽፉ እንዴት ደስ እንደሚለኝ። የዓላማ ህይወት እውነተኛ ስኬት የሚል ነገር ካልጻፋችሁ ሌላ ምንም አትጽፉም። ስለዚህ እውነተኛ ስኬት አንደኛ በዓላማ የመኖር ህይወት ነው። ስምዖን እንደ ሌሎቹ ሰዎች ነበረ። እንደዚሁ ይሄ ሰው በመቅደስ ውስጥ ይመጣል። እድሜው አርጅቷል። እድሜው አልተጠቀሰም። ከሱ በኋላ እንደተጠቀሰችው ሐና እንደተባለችው 84 ዓመት እንደሞላ ሴት የእሱ እድሜ አልተጠቀሰም። ግን ወደዛው አካባቢ ሊሆን እንደሚችል ይታሰባል። ወደ እድሜው ፍጻሜ ላይ ሆኖ ብዙ ዘመናቶች ካለፉ በኋላ ይሄ ሰው በጌታ የተቀባውን ሳያይ እንዳይሞት ፈጽሞ ፈጽሞ በመንፈስ ተረድቶ ነበር። ከዛ በፊት ላሳያችሁ ምን ማለት ነው የዓላማ ህይወት። እዚህ ጋር መጽናናትን የሚጠባበቅ visionary ነበረ። Visionary የሆነ የዓላማ ህይወት የሚጀምረው በመጀመሪያ እኛ ምን እየታየን ነው እየኖረን ያለ ነው። በቃ ዛሬ መበላው ቁርስ አለኝ፣ ምሳ መበላው ደግሞ ባንኬ ውስጥ ካለ እራትን ከጨመርኩበት ይሄ የአንበሳና የተለያዩ በቃ የእንትኖች ኑሮ ነው። በነገራችን ምን በላው ብቻ እያሰብን ምን ከፍለው ብቻ no። እግዚአብሔር ከዛ የዘለለ ከዛ ያለፈ ዓላማ በእኔና በእናንተ አለው። የሆነ ነገር የእስራኤልን መጽናናት ይጠባበቅ ነበረ ይላል። ሃሌሉያ! እየተጠባበቅን ልንኖረው የሚገባ አንድ ነገር መኖር መቻል አለበት በህይወታችን፣ በቤተ ክርስቲያናችን፣ በትዳራችን፣ በስራችን፣ በሁሉ ነገር። እንደዚሁ የመጣውን ነገር በቃ እንደመጣ ፊት ለፊት እንደመጣ ነገር ሁሉ አንተም ግባ አንተም ግባ እያለን even ኃጢአት አለመስራት ብቻ በቂ አይደለም። የምናየው ነገር ይሄንን ነው ማየው፣ ያንን ነገር እወርሳለሁ የሚል ማንነትን እግዚአብሔር በእኔና በእናንተ ይፈልጋል።
የውላችሁ ይሄ ሰው ድሮ ከ750 ዓመት አካባቢ በፊት ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ የተነገረውን ቃል እየሰማ አደገ። የእሱ ስምንተኛ generation ይህንን ነገር ሰምቷል፣ ወደ 750 ዓመት አካባቢ። ከዛ መጣና እነ ዳንኤል መሲሁ የሚሰቀልበትን ጊዜ ሲያወሩ፣ እንዴት ነው ይሄ መሲህ፣ ምን አይነት መሲህ ይሆን? ሁሉም ነቢያቶች በአንድም በሌላ ከዛ ከዘፍጥረት ቢጀምር ከሴቲቱ የሚወለደው የሚለውን አንቧል። ራስን ይቀጠቅጣል። ሲቀጥል ሙሴን ራሱ የሚወዱትን እንደኔ ያለ ነብይ ያስነሳላችኋል የሚለውን አንቧል። እንዴ መቼ ነው የሚፈጸመው? ዝም ብዬ እንደ ሌሎቹ ኖሬ ልሞት ነው ወይ? እንደ ሌሎቹ ዝም ብዬ ኖሬ በላ፣ ጠጣ፣ ጠገበ፣ ወለደ፣ ከበደ፣ ሞተ የሚባል ሰው ልሆን ነው? No አለ። የእግዚአብሔር የአምላካችን ስም የተባረከ ይሆን። እየተጠባበቀ የነበረው ነገር ነበረ። ያመጣለትን ዝም ብሎ የሚያስገባ ሰው አልነበረም። ታዲያ ይሄ ብቻ አይደለም። የመጨረሻው ነብይ ነብዩ ሚልኪያስ ከተናገረበት ጊዜ ይሄ የሉቃስ መጽሐፍ እስከተጻፈበት ጊዜ ድረስ፣ ስምዖን በሕይወት እስካለበት ጊዜ ድረስ 450 ዓመት አካባቢ ቢያንስ ወደ አምስት ጀነሬሽኖች አልፈዋል። ሲመጡ እየነገሩት ነው። አያቱ፣ ቅድመ አያቱ ለአያቱ፣ አያቱ ለአባቱ፣ አባቱ ለሱ እየነገሩት መሲሁ ይመጣል፣ ግን ጠፋ። የጨለማ ዘመን ነው። ምን ዋጋ አለው? ምንም እኮ ነገር የለም። አሁን ምን የሚታይ ነገር ቀረ እኮ፣ በቃ ሁሉ ነገር ጨለማ ነው። እነ ነብዩ ኢሳይያስ ሲናገሩ ያጨበጨብንለት ነገር እያሉት፣ እርሱ ግን no፣ ሳላየው አልሞትም አለ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እርሱ ሳላየው አልሞትም ወይም የእስራኤልን መጽናናት መጠባበቅ የሚለው ሐሳብን ፈጽሞ ፈጽሞ give up ሊያደርግ አልቻለም። ብዙ ነገሮች ያልፋሉ። ይሄ ግን ውስጡን burn የሚያደርገው ነገር ገና ከልጅነቱ Sunday school ይሄዳል። አደግ ሲል ደግሞ የ teenage ኦች youth class ደግሞ ይገባል። አደግ ሲል ደግሞ ወጣት ሲሆን ወደ ትልቁ church ይቀላቀላል። ቤተ መቅደስ ውስጥ ይመላለሳል። ውስጡ ግን የእስራኤልን መጽናናት መጠባበቅ የሚለው ሐሳብ ግን ሊበርድ አልቻለም። የእግዚአብሔር ስም የተባረከ ይሁን። እድሜው እየጨመረ ሲመጣ ውስጡ ያለው ግለት እየቀጠለ መጣ። የእስራኤልን መጽናናት ይጠባበቅ ነበረ። So በጣም የሚደንቃችሁ ዓላማ ስላለን ነው መኖር ያለብን እንጂ ስለኖርን አደለም ዓላማ ሊኖረን የሚገባው። ዓላማችን ነው የሚያኖረን። በዓለምም ያሉ ሰዎች የሚሉት አባባል አለ አደለ? ስለኖርክ ወይም ደግሞ ለመኖር ብለህ ብላ እንጂ ለመብላት ብለህ አትኖር። ምድራዊ ነገሮች የሚያስፈልጉን ዓላማችንን እንድንጨብጥ የሚያበረቱን ነገሮች ናቸው እንጂ የኛ ultimate destiny ያችን አይደሉም። የፈለገ አይነት በረከት አምጡልኝ፣ የፈለገ አይነት ፈውስ አምጡልኝ፣ እግዚአብሔር የመጨረሻው destiny እሱ አይደለም። ነገር ግን እነሱ ደግሞ ባይሰጡን እዛ ጋር ልንደርስ ላንችል እንችላለን። እየሰጠ ሁሉንም እስቲ አስቡ። አሁን በቅርቡ ፍራንስ በነበረው የኦሎምፒክ game ላይ ሩጫ ላይ እነዚህ የሚሮጡ ሰዎች ከኢትዮጵያ ትኬት ቆርጠው ምን ብለው ይመጣሉ። በጣም ብዙ የሚከፈልበት ሆቴል ውስጥ ያርፋሉ። ምን ይላል። ልክ የሩጫው ጊዜ ሲደርስ እነዚህ በተለይ የማራቶን ሩጫ የሚሮጡት 42 ኪሎ ሜትር ነው የሚሮጡት። መሮጥ ይጀምራሉ። የሆነ ኪሎ ሜትር ላይ ሲደርሱ በ table ላይ ይቀመጥላቸዋል። የሚጠጣው ነገር ምኑ ይቀመጣል። በዚህ ጋር እየሮጡ ፈጽሞ ለማንሳት እንኳን ጊዜ ላለማጥፋት ደፋፍተው ሁሉ ነው አንዳንዴ አንስተው የሚሄዱት። አይታችኋል። ጊዜ የለም። ከጨጓራ ተፈውሻለሁ ብዬ ስዘል የምኖርበት ጊዜ የለኝም። የማየው ነገር ያስፈልገኛል። የሆነ ነገር ጎሏል ተብዬ እሱ እስኪሞላ ምተክዝበት ጊዜ የለኝም። ሃሌሉያ! እስቲ አስቡ። መቆም አይደለም ቆመው እነዚህ ሰዎች አቤት እንደዚህ አይነት ውሃማ አይቼም አላቅም፣ ምን አይነት ውሃ ነው ፈረንሳይ ውስጥ ያለው ብለው እግራቸውን ዳር ላይ እንደዚህ ቁጭ ብለው ከአንዱ ጋር እያወሩ ኃይለኛ ራችሁ መጠጣት ቢጀምር አስቡት። የአንዳንዶቻችን ህይወት እንደዚህ ነው። እኛ ምንገባበት final destiny ያለን ሰዎች ነን። የሚታየን ነገር ያለን ሰዎች ነን። በምድር ያለ ለእኛ በመንገድ እንዳንደክም እኮ ነው። ስጋ ስለለበስን በመንገድ እንዳንደክም እግዚአብሔር ቤት ይገዛል፣ mortgage ይከፍላል፣ ጥሩ ትምህርት ቤት ያስመርቃል፣ ከበሽታ ይፈውሳል። እያንዳንዱ ነገር በመንገድ እንዳያስቀረን ማለት ነው። በመንገድ ደክመን እንዳንቀር። ነገር ግን በመንገድ ደክመን እንዳንቀር የተሰጠን ነገር ultimate destiny ያችን አይደለም። የእግዚአብሔር ስም የተባረከ ይሁን።
እግዚአብሔር አምላክ የእስራኤልን መጽናናት። እሺ እኛ ደግሞ እንዴት ነው በዚህ context ስናስበው? የዛ ጊዜ ለእስራኤል መንግስት ይመልሳል ብለው የእስራኤልን መጽናናት ነበር የሚጠብቁት እነ ናትናኤል፣ እነዚህን ስንመለከት። ነገር ግን እኛ የሚመጣ ጌታ አለን፣ ከሰማይ አገር የተዘጋጀልን አዲሲቱ ኢየሩሳሌም አለች። የእግዚአብሔር ስም የተባረከ ይሆን። ከሰማይ የሚመጣውን ጌታ እንጠባበቃለን ተብሎ ነው የተጻፈልን። ኢየሱስ ክርስቶስ ጌታ ነው። ምድር ከፍም ዝቅም ይላል፣ ይሞቀናል፣ ይቀዘቅዘናል፣ ይጎላል፣ ይሞላል። ነገር ግን ሰማይ ሁል ጊዜ እንደሞቀ ነው። የእግዚአብሔር ስም የተባረከ ይሆን። ሰማይን እንጠብቃለን። ከሰማይ የሚመጣ ጌታ አለን፣ እንጠባበቃለን። ከሰማይ የሚመጣው ጌታ ራሱ በጉ ብርሃኗ የሆነባት አገር ይጠብቀናል። ሃሌሉያ! መብራት የማያስፈልጋት። ደግሞም ይሄ ብቻ አይደለም፣ ጌታ እግዚአብሔር ከሕዝብ ሁሉ ላይ እምባን ያብሳል የተባለበት። ምድር ላይ ትላንትና አልቅሰን ልክ ሲታበስ ነገ ደግሞ የሆነ ነገር ይመጣል እየተቀየረ። አንድ ቀልደኛ ሰው ሲናገር በምድር ላይ ስንሆን እምባ ይታበሳል ሳይሆን የሚባለው እምባ እናስቀይራለን አለ። ብዙም ከበድ ቢልም አላ እውነተኛ ጌታ እግዚአብሔር ከሕዝብ ሁሉ ላይ እምባን ያብሳል የተባለው ላይ ነው። እላይ እምባ የለም። እንጠባበቃለን እርሱን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ይሄ ሲገባን የምንኖረው ዮሴፍ እግዚአብሔር ሲያከብረው ለበቀል ያልተነሳው ያውቀዋል። Destiny ው ምንድን ነው? ለማዳን ነው። እኔ የተጠራሁት ለእስራኤል መጽናናት ነው። ራሴን ቢሆን ኖሮ፣ ራሴን ደስ ለማሰኘት ቢሆን ኖሮ እያንዳንዷን torch እየገለበጥኩኝ በደንብ ማለት እንችልበት ነበር አሁን። ነገር ግን የምኖረው ለእኔ አይደለም፣ የምጠባበቀው አለ። እንደዚህ አለ። ልክ እነሱ ሲገልጥላቸው ሲፈሩ፣ ሁሉም ሲያዝኑ፣ አትዘኑ፣ አትቆርቆሩ አለና እግዚአብሔር ነፍስን ለማዳን ከእናንተ በፊት አስቀድሞ ላከኝ። እስቲ አስቀድሞ ላከኝ በሉ እስቲ። እዚህ ጋር ያለን ሁላችን ሊመጣ ያለ አስከፊ የሆነ ነገር እንዳለ ስላወቀ አስቀድሞ የላከን ሰዎች ነን። ይሄ ከገባን ያንን የሚመጥን ቁመና ይዘን ነው የምንቆመው። ኢየሱስ ጌታ ነው። ይሄ ብቻ አይደለም። በጌታ የተቀባውን ሳይ እንዳልሞት፣ የዓላማ ህይወት የተቀባውን ሳላይ እንዳልሞት። ብዙ ጊዜ controversial የሆነ ይሄ የተቀባ ነው እንላለን። መጽሐፍ ቅዱሳችን ግን የተቀባ ያለው ኢየሱስን ነው። ይሄን ነገር አይታችኋል። ነገስታት ይቀቡ ነበረ በተለያየ አይነት ሁኔታ። ነገስታት፣ አገልጋዮች፣ ነቢያቶች ሳይሆኑ ነገስታት። የትኛውም ቦታ ነብይ ሲቀባ አላየንም መጽሐፍ ቅዱስ ውስጥ። ችግር የለውም ግን በመንፈስ ቅዱስ አሰራር እናስበዋለን። ተወራራሽ ሆኖ ስለሚጠቀሙበት ሰዎች ቃላቶችን ስንሰነጥቅ አንኖርም። ግን የተቀባውን ሳያይ እንዳይሞት፣ ሃሌሉያ! ዓላማ ማለት ይሄ ነው። የተቀባውን ሳያይ እንዳይሞት በህይወቴ እንደሚገባ እንዲሰራ እናንተ ከቅባቱ ተካፍላችኋል የተባለው ኢየሱስ ራሱ ቀብቶኛል ያለውን ይህንን ኢየሱስ በእኔና በእናንተ ህይወት መገለጡ ይሄ የእግዚአብሔር ዋነኛ ዓላማ ነው። ዓላማ አነግበን ነው የምንሄደው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይኸውላችሁ እስቲ ዛሬ ላይ ቆመን ሳላየው እንዳልሞት፣ ይሄንንስ ሳላየው እንዳልሞት የምንለው ነገር አለ። Within 3 second መልሱ ለራሳችሁ። One, two, three። አለ። ስለዚህ በደንብ በዓላማ እየኖርን አይደለም። በእውነት እኔንም ነው challenge ያደረገኝ ነገር። ሳላየው እንዳልሞት ይሄንን የምለው ውስጤን የያዘው ነገር ከሌለ እንዳመጣው ይምጣ እያልን ነው እየኖርን ያለን። ውስጣችን ይሄንንማ ሳላየው አልሞትም የምንለው አንድ ነገር ያስፈልገናል። የእግዚአብሔር ስም የተባረከ ይሁን። ይኸውላችሁም አላሳያችሁም። ይሄ ሕፃን እንግዲህ ከፍ ብሎ ምን ይላል? በስምንተኛው ቀን በተገረዘ ጊዜ ኢየሱስ በሚል ስም ተጠራ። ከዛ ግን የመንጻት ጊዜያቸው ሲፈጸም፣ የመንጻት ጊዜያቸው ዘሌዋውያን ምዕራፍ 12 ላይ ታገኙታላችሁ። ወንድ ቢወለድ እናትየው የመንጻት ወራቷ 33 ቀን ይሁን፣ ሴት ቢወለድ 66 ቀን ይሁን ይላል። ስለዚህ በ33ኛው ቀን ወደ መቅደስ እንዳመጡት ይታሰባል። ይሄ የተቀባውን ለማየት ጉጉት ከመኖሩ የተነሳ ይሄ የ33 ዓመት ልጅ የእሱን ክንድ የማያክል ሕፃን ልጅ አቀፈና ሃሌሉያ! ይሄ አለ፣ ይሄ ለእስራኤል፣ ለሕዝብ ለእስራኤል ክብር የሆነ ነው። ደግሞ ይሄ ደግሞ really በውጭ ላሉት ለአሕዛብ ደግሞ ሁሉን የሚገልጥ ብርሃን ነው። ዛሬ በእጃችሁ ያለ ነገር ቀላል ሆኖባችሁ ሊሆን ይችላል። የ33 ዓመት ልጅ አነሳና መሲሁ ይሄ ነው። የተቀባ ማለት መሲህ ማለት ነው። The Messiah is here። የተቀባ እሱ ነው። እውነተኛ መፍትሄ የሚሰጠን እሱ ነው። መስዋዕት ሆኖ የሚታረደው እሱ ነው። የሚመራን እርሱ ነው። ወደ እግዚአብሔር የሚያደርሰን ብቸኛ መንገድ እርሱ ነው። ነገር ግን በስምዖን እጅ የ33 ቀን ሕፃን ልጅ፣ ገና የሚያለቅስ፣ ከእናቱ የሆነ ነገር የሚጠብቅ የሆነ ነገር ተቀበለና አቀፈውና ይሄ የዓለም ጌታ ነው አለ። ኢየሱስ ክርስቶስ ጌታ ነው። በውስጣችሁ ያለው ነገር ምናልባት አገልግሎታችሁ ይሁን ያላችሁ ነገር ቅልል ብሎ ሊሆን ይችላል። ቤተ ክርስቲያን ቅልል ብላ ሊሆን ይችላል። እግዚአብሔር ግን በዓለም ላለ ችግር ሁሉ መፍትሄ ያደረገው ቤተ ክርስቲያንን ነው። ይህን ነገር ታውቃላችሁ። በዮሐንስ ራእይ ላይ ከምዕራፍ 4 እስከ 19 ድረስ ባለው አውሬው በሚሰራበት ጊዜ ቤተ ክርስቲያን ተነጥቃለች። ቤተ ክርስቲያን የሚል ነገር አታዩ። ቤተ ክርስቲያን እያለች አውሬው ሊሰራ አይችልም። ይህን ታውቃላችሁ። ቀላል አድርጋችሁታል። ቤተ ክርስቲያን ያላት ክብርታ ለምን? ኢየሱስ ነው ራሷ። ከሁሉ በላይ ራስ እንዲሆን ሰጠው የተባለ ጌታ ነው ያለ። ኢየሱስን እያከበርኩኝ ቤተ ክርስቲያንን ልንቃት አልችልም። ህንፃው አይምሰላችሁ፣ አገልጋዮች ብቻ አይምሰሏችሁ። አዎ component ኦቹ ናቸው እነዚህ። ስለዚህ ያለንን ጥቂት ነገር፣ በውስጣችን የተቀመጠውን ጸጋ ለቤተ ክርስቲያን ጥቅም ስለሚል አክብሩት፣ አትናቁት። አቀፈውና የዓለም ሁሉ ጌታ፣ ይሄ እኮ የ33 ዓመት የመንጻቷ ወራት ሲፈጸም ስለሚል መስዋዕት ይዘው ይመጣሉ። የዛ ጊዜ አቀፈና ያዘውና ሁሉን ኢየሱስ ክርስቶስ ጌታ ነው። ዳዊት ገና ሳይቀባ መዝሙሩ እርሱን አይ ዘንድ መቅደሱን እመለከት ዘንድ። ልክ ስንቀባ የምናገኘው የሚመስለን ነገር ሳንቀባ motive ኣችን ውስጥ ተቀምጦ እናገኘዋለን። ሳይቀባ የዳዊት መዝሙር ብሎ መዝሙር 27 ላይ እግዚአብሔር ብርሃኔና መድኃኒቴ ነው ብሎ እግዚአብሔርን አንዲትን ነገር ለመንኩት እርሷንም እሻለሁ በእግዚአብሔር ቤት ለዘላለም እኖር ዘንድ። እንዴት ደስ ይላል! እርሱን ራሱን እሱን ደስ የሚያሰኘውን ጌታ፣ በሁሉ ደስ ይበላችሁ የተባለውን ያንን ጌታን አይ ዘንድ ምናፍቀው ይሄንን ነው። እንዴት ይደንቃል! ያንን ነው የምናፍቀው። ለዚህ ነው መንግስቱ በቤታችን የከበረ እንዲሆን የተነገረን። የዕለት እንጀራችን ስጠን ለዛሬ ከሚለው በፊት መንግስት ትምጣ በሉ። ይሄ ብቻ አይደለም፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን በሉ የተባለው ለዚህ ነው። ማዳኑን ማየት ነው አለን። ደግሞ እውነተኛ ዓላማ በዓላማ መኖር ማዳኑን ደግሞ ማዳንህን አይኖቼ ማዳንህን አይተዋል። ይሄም አለ ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ደግሞ ክብር ነው ይላል። እውነተኛ የሆነ ማዳን ውስጣችንን ማይፈነቅለን ከሆነ ብዙዎችን ሰዎች ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ያለው ሐሳብ ገና በደንብ አልገባንም ማለት ነው። ይሄ ካልሆነ እግዚአብሔር አምላክ ይርዳን። አሜን። ይሄ ብቻ አይደለም። እንደዚህ ብሎ ይናገራል መጽሐፍ ቅዱሳችን፣ መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው። Really በ purpose የሚኖር ሰው በእያንዳንዷ ቀን ስሌት ውስጥ እንዴት አድርጎ የእግዚአብሔርን ስራ ወደ እግዚአብሔር ቤተሰቦች እንደሚጨምር ያስባል። ይሄ ብቻ አይደለም። ለሕዝብ ለእስራኤል እንግዲህ ቅድም ያልኩት ምንድን ነው? ለአሕዛብ ሁሉን የሚገልጥ ብርሃን ነው ይሄ ያለ ማዳን የሚባለው ይሄ ነው። ለሕዝብ ለእስራኤልም ክብር ነው። Okay፣ አንደኛውን ነው እየተናገርኩ ያለሁት። በዓላማ መኖር ነው እውነተኛ ስኬት ማለት እያልኩኝ። በዓላማ ስንኖር ታዲያ በመጀመሪያ visionary እንድንሆን፣ እየተጠባበቅን እንድንኖር እግዚአብሔር ይፈልጋል። ከዛ ደግሞ ማዳኑን ወይም ደግሞ real የሆነውን hope የተቀባውን እንድናይ፣ ከዛ real ደግሞ የሆነ glory እውነተኛ ክብር የተባለው ይሄ ነው። በእግዚአብሔር ቤት እውነተኛ የሆነ ክብር እየጠፋ ስላለ እዚች ጋር ትንሽ ልናገር። ለሕዝብ ለእስራኤል ክብር ነው። ለእግዚአብሔር ቤት ለእውነተኛ ቤተ ክርስቲያን ክብሯ ክርስቶስ ነው። እስቲ ክብራችን ክርስቶስ ነው በሉ። ክብራችን ክርስቶስ ነው በሉ እስቲ። ኢየሱስ ከቤታችን አይጥፋ። አሜን። እግዚአብሔር ከቤተ ክርስቲያናችን አይጥፋ። መንፈሱን ከእኛ ዘንድ አይውሰድብን።
ለምን ቢባል እዚህ ጋር ይሄ ማዳንህን አየው ያልኩት ለአሕዛብ ሁሉን የሚገልጥ ብርሃን ነው፣ ለሕዝብ ለእስራኤል ደግሞ ክብር ነው አለ። ቤተ ክርስቲያን ውስጥ ክብር እየተንጋደደ እየተንሻፈፈ መጥቷል። ክብር ማለት ጥቅጥቅ ያለ ጉባኤ ያለበትና ብዙ የሚጮህ ብቻ እየሆነ መጥቷል። ክብር ማለት 30,000 view በ2 ቀን ውስጥ የሚታይለት ሰው እየሆነ መጥቷል። ክብር ማለት የሚገርም አይነት luxury መኪና የሚነዳ prophet እንትና እየሆነ መጥቷል። ክብር ማለት በተለያየ አይነት መንገድ millions of dollars ያስቀመጠች ቤተ ክርስቲያን እየሆነች መጥታለች። ክብር ግን ክርስቶስ በቤቷ ያስቀመጠች ቤተ ክርስቲያን ነች። የእግዚአብሔር ስም የተባረከ ይሆን። ክብር እውነተኛ የሆነ ክብር ያለው ክርስቶስ ክርስቶስ የሚሸት ሰው ጋር፣ ክርስቶስ ክርስቶስ የምትሸት ቤተ ክርስቲያን ጋር ነው። ለምን ቢባል ለሕዝብ ለእስራኤል ክብር ነው አለ ሲገባው። እውነተኛ ክብር ያለው እዚህ ጋር ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የምንሰራው ስራ ሙሽሪትን ለሙሽራው ማዘጋጀት ነው። ሌላ ምንም ዓላማ የለንም። ሙሽሪትን እያዘጋጀን በጎን ገንዘብ አንቀበልም ከሙሽሪት። የሆነ ነገር እያዘጋጀን ለአገልጋይ ምናምን እሱን አይደለም ምላችሁ፣ ስለ መከፈል አይደለም ምላችሁ፣ ለስጋችን ክብር፣ ለስጋችን ጥቅም ለሆነ ነገር target አድርገን አይደለም የምንሰራው። ያበላል ብለን አይደለም ፓስተር የሆንነው። አይደለም ያበላል ብሎ ፓስተር መሆን፣ ያበላል ብላችሁ ስራ እንኳን እንዳትሰሩ። ያበላል ተብለው የሚገርም ነገር ተማሩና ደሞዛቸው ላይ ሆነው ብዙዎች ምንም ረፍት አጡበት ከውስጡ። ያበላል ብለዋቸው ዶክተር የሆኑና really ዶክትሬታቸውን ሲጨርሱ "No፣ እኔ ሶሺዮሎጂ ነው ልቤ ውስጥ ያለው" ብለው እንደገና ከሀ የሚጀምሩ አሉ የዚህ ሀገር ሰዎች። እኛ ጋር ምናልባት ግድ የለም ዝም ብዬ ያለችኝን እየበላው ልሂድ ምናምን እን ሊሆን እንደሆነ አላቅም። ስለዚህ አደለም ያበላል ብሎ ማገልገል፣ ያበላል ብሎ መስራትም አይጠበቅብንም። ሙሽሪትን ነው ለሙሽራው እያዘጋጀን ያለን። ሁለተኛው main topic ሁለተኛው ልናገር፣ ምን አይነት ሰው ነበር ይላል ቁጥር 25 ላይ፣ እርሱም ጻድቅና ትጉህ ነበር። እስቲ ጻድቅና ትጉህ በሉ እስቲ። እውነተኛ ስኬት አንደኛ በዓላማ መኖር ነው፣ ሁለተኛ ትጋት ነው። እስቲ ትጋት ነው በሉ እስቲ። ይሄ ሰው የሚያስደንቅ quality የነበረው እየተጠባበቀ ዝም ብሎ ባለበት ቆሞ አልቀረም። እየተጠባበቀ ትጉህ ግን ነበር። ፈጽሞ ከሱ በኋላም እንኳን የተጠቀሰችዋ ሐና የምትባለዋ 10 ዓመት በትዳር ከኖረች በኋላ ለቀረው ዘመኗ እድሜዋ 84 ዓመት እስኪሆን ድረስ በቤተ መቅደስ ትገኝ ነበረ። እርሷም ተነስታ ትንቢትን ተናገረች። እዚህ ውስጥ ገባች። ብዙዎች እያሉ፣ ብዙዎች on and off የሆኑ እያሉ፣ እየመጡ ዝም ብለው enjoy ብቻ አድርገው እስቲ ሰዓቱ ስንት ሰዓት ነው የሚጀምረው? 11 ነው፣ 10:30 ነው አላችሁኝ፣ 12ን ብደርስ ይበቃል ምናምን ብለው የሚሄዱ እያሉ በእሷ ዘመን፣ እርሷ ግን ከመቅደስ አትጠፋም ነበረ። የእግዚአብሔር ስም የተባረከ ይሁን። ትጋታችን አደለም ለመንፈሳዊው ዓለም፣ ለምድሩም ነገር፣ ለምድሩም ስኬት ትጋት is important። ይሄ ሰው እጠባበቅ ነበር ብሎ ቤቱ አልተኛ። እንግዲህ ባለው ቀን ነው የሚመጣው ብሎ አልተኛ። የተጻፈው በነገራችን ላይ ኢየሱስ እኮ መምጣቱ አይቀርም። ነገር ግን ይሄ ሰው ስምዖን የተባለ መጽሐፍ ቅዱሳችን ውስጥ የገባው በትጋቱ ነው። እየተጠባበቀ የሚጠባበቀውን ለማግኘት ግን የተጋ ሰው ነበር። እስቲ እዩ፣ አሁን አሁን እግዚአብሔር ይህንን ነገር ተናግሮኛል ይላሉ ሩቅ ምድር ያሉ ሰዎች። እሺ ምን እየሰራህ ነው? ምን እያደረክ ነው? ልተናገር። አይ እየጠበቅኩት ነው። ጊዜ እየጠበቅከው ከሆነ ውጣና ስራ አመልክት። እየጠበቅከው ከሆነ ውጣና ትምህርት ቤት ግባና ተማር። እየጠበቅከው ከሆነ በትክክል ግንኙነቱ በትዳርም ያስፈልግሃል። በትክክል ሁሉንም ሰዎች በጣም በእግዚአብሔር ቤት ውስጥ የሳትነው point ይሄኛውን ትጋት ያስፈልገናል። ይኸውላችሁ ይሄን ሰው የሚለውን ላሳያችሁ። ምን አይነት ሰው ነበር ይላል። ስምዖን የተባለው ሰው በኢየሩሳሌም የሚኖር ነበር። የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህ ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታ የተቀባውን ሳይ እንዳይሞት በመንፈስ ተረድቶ ነበር። ይኸውላችሁ ይሄንን ሰው ነበር ነበር እያለን የዛሬ 2000 ዓመት የኖረ ሰው ስለነበር መጽሐፍ ቅዱሳችን አስቀመጠልን፣ ሉቃስ ሲጽፍልን።
እኛ ዛሬ ነበር ከመባላችን በፊት ነው እየተባልን ያለንበት chance አለ። ያ ሰው ነው በነበረ ጊዜ የሰራው ነገር ነው ነበር ተብሎ የተጻፈልን። የነገውን ነበራችንን ዛሬ ነው በተባለበት ጊዜ እንስራው። የነገው ነበራችን እንደዚሁ በላ፣ ጠጣ፣ ወለደ፣ ከበደ፣ ሞተ የሚባል እንዳይሆን ነበራችንን አስቀድመን ዛሬ ቀን ሳለ ነው በተባለበት ጊዜ እንስራው። እንዴት ይገርማል መሰላችሁ! እግዚአብሔር አምላክ ይሄንን ሰው እዚህ ስፍራ ላይ ሲያስቀምጠው፣ አንድ ጊዜ በቅርብ ጊዜ የፕሬዚዳንት ሬገን ሚስት ልክ ልትሞት አካባቢ ብዙ ሰዎች እየወጡ በዜና ይናገራሉ። ጠዋት ላይ ዜና ሰማሁኝ። የዛሬ 4-5 ዓመት መሰለኝ ካልተሳሳትኩኝ። So በጣም የምትገርም ነች። በአሜሪካ ውስጥ በጣም successful ከሆኑ ፕሬዚዳንቶች top ላይ ያለ ሰው ነው ሬገን ማለት። So በሚገርም አይነት ሁኔታ ለ success ኡ ሚስጥር እሷ ነች ይላሉ ሁሉም እየመጡ። የሚገርም የተማረች ነች፣ እግዚአብሔር የምትፈራ ነች፣ አማካሪው ነች፣ የሚገርም ነገር ያላት ነች እያሉ ተናገሩ ተናገሩ። ወደ ሆስፒታል ተወስዳለች፣ ICU ውስጥ ነች፣ እንደዚህ ተባለና ከሰዓት ላይ ሁሉም እንደዛ ጠዋት እሷ እንደዚህ አይነት ሰው ነች፣ እንደዚህ አይነት ሰው ነች፣ እንደዚህ የሚሉት ከሰዓት ላይ ነበረች ነበረች ማለት የሚል ዜና መውጣት ጀመረ። We don't know, within a few በቃ በቀናችን ጠዋትና ከሰዓት መካከል ከነው ወደ ነበረ የምንሸጋገርበት ቀን አለ። ስለዚህ የትኛውም ጊዜ ባለንበት ጊዜ እንድንሰራ እግዚአብሔር ይፈልጋል። ለምንድን ነው የምንቃወመው? ብዙዎችን ገንዘባቸውን እየሰጡ፣ ገንዘባችሁን ስትሰጡ ማርቲን ሉተር protest አድርጎ የወጣበት ትልቅ ፕሮቴስታንት የተባለ የእኛ የእምነት መሰረት የተዘረጋበት ነገር የተፈጠረው ገንዘባችሁን ስትሰጡ የሞተ ዘመዳችሁ ወደ መንግስተ ሰማያት ይሻገራል። ከሞተ በኋላ የሆነ ነገር ለመስራት መጣር፣ ከሞተ በኋላ ስድስቴ ቤተክርስቲያን በማዞር ለማጽደቅ መጣር፣ ከሞተ በኋላ ትላልቅ መጽሐፎች ስለሆነ ሰው ለመጻፍ መጣር የእኛ ኢትዮጵያውያን ትልቁ ጎላችን። እያለ ግን ሰው እንጥቀመው፣ እያለን እናገልግል፣ እያለን እንገኝ፣ እያለን እግዚአብሔር በውስጣችን ያስቀመጠውን ጸጋ እንግለጥ። የእግዚአብሔር ስም የተባረከ ይሁን። የውላችሁ የሚለው ትጉ ነው ብቻ ሳይሆን ጻድቅና ትጉ ነበር። ጻድቅነት አለ ትጋት፣ ትጋት አለ ጽድቅ የሚገባውን ፍሬ ሊያፈራ አይችልም። ሁል ጊዜ ስለዚህም ነገር ትጋትን ሁሉ እያሳያችሁ ድናችኋል እኮ ብለው ነው እኮ ጴጥሮስ። የመለኮቱ ክብር የጠራንን በማወቅ የሚያስፈልገንን ነገር፣ እሱን ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል ብሎ ሰጥቶናል። አሜን ብሎ አልዘጋም። ስለዚህ አለና ትጋትን ሁሉ እያሳያችሁ ለበጎ ስራ ሁሉ ትበዙ ዘንድ በእምነታችሁ ላይ በጎነትን፣ በበጎነታችሁ ላይ እውቀትን፣ በእውቀታችሁ ላይ ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናት ደግሞ የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እግዚአብሔርን መምሰል፣ sorry፣ እግዚአብሔርን መምሰል፣ ከዛ የወንድማማች መዋደድ ፍቅርን ጨምሩ። እንዴት ይደንቃል! እነዚህን ሁሉ ብታደርጉ ስራ ፈቶችና ፍሬ ቢሶች አትሆኑ። እንዴ አያችሁ፣ ትጋት ስራ ብቻ እኮ አይደለም፣ ምድራዊ ስራ አይደለም። ትጋት የተባለ መንፈሳዊ ነገር አለ። እምነት፣ በጎነት፣ እውቀት፣ ራስን መግዛት፣ እግዚአብሔርን መምሰል፣ የወንድማማች መዋደድ፣ ፍቅር የተባለ ትጋት አለ። በዚህ ሁሉ እንድንተጋ እግዚአብሔር አምላክ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ቶሎ ቶሎ እንድትጽፉ ሰዓት ስለሌለኝ የሚጻፍ point ኦች ራሳችሁ ላይ exercise የምታደርጉት ነገሮች ልንገራችሁ። ትጋት ቅድሚያ የሚሰጠውን ቅድሚያ መስጠት ማለት ነው። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላም ይጨመርላችኋል ስለሚል ቅድሚያ የሚሰጠውን ቅድሚያ መስጠት ነው ትጋት ማለት። ትጋት ባልገባን ነገር ላይ የገባንን ነገር ማድረግ ነው። የእግዚአብሔር ስም የተባረከ ይሁን። ይህ ወይም ያኛው እንደሚበቅል የትኛው መልካም እንደሚሆን አታውቅምና በማለዳ ዘርህን ዝራ፣ በማታም እጅህን አትተው ይላል። ያልገባን ነገር አለ። አንድ እውነት ልንገራችሁ፣ ቤተ ክርስቲያናችሁ ላይ ብዙ የማይገባችሁ ነገር ሊኖር ይችላል። ትጋታችሁን ቀጥሉ። ትዳራችሁ ውስጥ ብዙ ግራ የሚገባችሁ ነገር ሊሆን ይችላል። ትጋታችሁን ቀጥሉ። በእውነት ነው የምላችሁ፣ የቱ እንደሚበቅል የቱ ጠላትን እንደሚያፈርስ አናውቅም። ትጋታችንን እንቀጥል። ትጋት ለዓላማ በመገዛት አሁኑኑ የመፈጸም አቅም ነው። አሁን ነገ እያልን የምንፈጽም no፣ ለዓላማችን ዓላማ አለን። አንደኛ ላይ ያስተማርኳችሁ አይደለ? ምን ይላል መጽሐፍ ቅዱስ ሲናገር ደስ የሚለኝ ቃል ምን ይላል? ለዕብራውያን ሰዎች እናንተ ትጋት ስለጎደላችሁ ነው እያፈገፈጋችሁ ያላችሁት። አስቀድማችሁ ግን እንዲህ ነበራችሁ፣ ቅዱሳንን ታገለግሏቸው ነበረ። እስካሁንም ስለምታገለግሏቸው እግዚአብሔር የሰራችሁትን ስራ፣ ያደረጋችሁትን፣ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይልና እዛ ጋር ነው የምንቆመው ብዙ ጊዜ። ወዲያውኑ ቀጥሎ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ ይህንን ትጋት እንድታሳዩ እንመኛለን። ሃሌሉያ! ኢየሱስ ጌታ ነው። የቱ? በእምነትና በትዕግስት ታሳዩት የነበረውን ፍቅር፣ ታሳዩት የነበረውን ስራ ታሳዩ ዘንድ እንመኛለን። ስለዚህ አሁኑኑ እየቀጠላችሁ መፈጸም መቻል ነው ያለባችሁ። ይኸውላችሁ ሀብታም የሚተጋ ነው እንጂ ብዙ ሀብት ያለው አይደለም። ይህን ነገር አስተውላችኋል? መጽሐፍ ቅዱሳችን ይላል ለሰው የከበረ ሀብት ትጋቱ ነው ይላል። በጣም እየተጋ ምንም የሌለው ሰው ሀብታም ነው። በጣም ብዙ ኖሮት lazy የሆነ ሰው ድሃ ነው። ብዙ ባለው አይምሰላችሁ፣ ትጋታችሁ ወደ ክብር ያደርሳችኋል። በመንፈሳዊው በምድራዊውም ነገር ይገርመኛል። በዓለም አንደኛ የተባለውን ሰው ኤለን ማስክ በሀብት ማለት ነው ስመለከተው አስታውሳለሁ። እኔ እንኳን ከመጣሁ በኋላ 2008 ነው የመጣሁት። PayPal የተባለውን ነገር ownership ኡ የእሱ ነበር። ወደ 2008 2009 አካባቢ 400 ሺህ ብር፣ 400 ሺህ ዳለር ነው የሸጠው PayPal ን። ያለው ካፒታል እሷ ብቻ ነበረች። አሁን 12 እና 13 ዓመት ልዩነት ውስጥ የ300 ቢሊዮን ዳለር ባለቤት ነው። ምን አይነት courage ነው! በዓለምም ባለው ነገር ነው ማወራችሁ። በዓለምም ባለው ነገር ትጋታችን ያየነውን ነገር የመጨረሻ እስከ መጨረሻ ለማድረግ መትጋታችን ዋነኛ ነገር ነው። ዶክተር ማይልስ ሙንሮ የሚባለውን ብዙዎቻችን የምናውቀው፣ በተለይ ኢትዮጵያ ብዙ መጽሐፎችን እናነብ ነበር ወደ አማርኛ እየተተረጎሙ። በጣም የሚገርማችሁ ገና ልጅ በነበረበት ጊዜ፣ ትምህርት ቤቶች በጣም በማይታወቁበት ጊዜ ነጮች ናቸው ባሃማስ በተባለች አገር እየመጡ የሚያስተምሯቸው እና ጥቁሮቹን ሲያይ እያንቋሸሸ፣ ራሱ የጻፈው መጽሐፉ ላይ ነው። እያንቋሸሸ እናንተ እኮ second class ናችሁ፣ ከዝንጀሮ ምንም ያለፈ mind ኣችሁ ብዙ ማሰብ አይችልም ይላቸዋል። ይሰማል ያንን። እናቱ ጋር ሲሄድ ዝም በለው፣ አንተ dynamic ሰው ነህ፣ brilliant ነህ፣ ቀጥል ትለዋለች። በጣም ጎበዝ ተማሪ ስለነበር አንድ ዘመን መጣ። ይሄ ሰው አድጎ ሶስትና አራት masters ኦችና PhD ዎች ጭኖ ጨርሶ በዓለም የሚታወቅ leadership trainer ሆኖ በተለያዩ ዓለሞች እየዞረ ይሰጣል ይሄንን training። አንድ ጊዜ ኢንግላንድ ባለ training ሊሰጥ ሄዶ አንድ ሰው የጻፈውን የታወቀ መጽሐፍ እንዲፈርምለት በቃ በጣም የጎበጠ አንድ ነጭ ሰውዬ ይመጣል። ፈረመለት። ሚገርም ነው። እና የሆነ support እፈልጋለሁኝ፣ የሆነ እኔ ለማስበው ነገር እንድትረዳኝ፣ ድርጅትህ በጣም በቃ flourish ያደረገና በጣም ትልቅ ስራ እየሰራ ያለ ስለሆነ ለድርጅታችን የሆነ ነገር እንድታደርግ እፈልጋለሁ ይለዋል። Okay ያለው። እየተነጋገሩ የት ነህ ግን፣ ከየት ነህ? አይ እኔ ድሮ ባሃማስ ውስጥ አስተምር ነበረ። ባሃማስ የተባለች ሀገር አለች ወደዚህ ወደ South አይደለ፣ አስተምር ነበረ። ማን ነው ስምህ? እንደዚህ በየትኛው ዓመት ነው ያስተማርከው? እንደዚህ አንተ እንትና ነህ ይለዋል። እናንተ second class ሰዎች ናችሁ ያለውን ሰው ማለት ነው። ለካ መጥቶ ጊዜ ጠብቆ ያ የሰማውን ድምፅ ትቶ በትጋት ዘልቆ እዚህ ደርሶ የሚለመነው ሰው mind ኣችሁ የ second generation፣ የ second class mind ነው ያላችሁ፣ ከዝንጀሮ ያልበለጠ እየተባለ የነበረው ዶክተር ማይልስ ነው። ያም ደግሞ መጥቶ የሚለምነው ይሄንን ብትረዳኝ የሚለው ደግሞ እንደዛ ያለው አስተማሪው ነው። እጅግ በጣም ያስደንቃል። በእውነት ከተጋን የማንደርስበት ቦታ የለም። የእግዚአብሔር ስም የተባረከ ይሁን። የመጨረሻው ጨርሻለሁ። በመንፈስ መመራት ነው። It is very important። ሶስት ጊዜ ቁጥር 25 መንፈስ ቅዱስ በእርሱ ላይ ነበር። ቁጥር 26 በመንፈስ ተረድቶ ነበር። ቁጥር 27 በመንፈስ ቅዱስ ተረድቶ፣ sorry፣ በቁጥር 27 ደግሞ በመንፈስ ወደ መቅደስ ወጣ ብሎ ይናገራል። እንግዲህ መንፈስ ቅዱስን ስምዖን የተባለው ሰው የሚኖረው በመንፈሱ እርዳታ ነው። ፕላን የሚያደርገው በመንፈስ ቅዱስ ተረድቶ ነበር። የእስራኤልን መጽናናት ይጠባበቅ ስለነበር። ከዛ ደግሞ በመንፈስ ቅዱስ ደግሞ እንደገና ወደ መቅደስ ወጣ። Move የሚያደርግ ነበር። የእግዚአብሔር ስም የተባረከ ይሁን። የሚኖረው፣ የሚያቅደው፣ የሚንቀሳቀሰው በመንፈስ ቅዱስ ነበር። ያውላችሁ ብዙዎቻችን እኛን የሚነዳን mainstream ሚዲያው ላይ ያለ የዜና አውታር የሚናገረው ዜና ከሆነ፣ በየስፍራው ያሉ ወንድሞች እናቶች ያበላል የሚሉ ንግግር ከሆነ፣ እነዚህ ነገሮች የመጨረሻ ህይወታችንን damage እያደረጉ ይመጣሉ። አንድ ነገር ላሳያችሁ። ኢየሱስ እዚሁ ምዕራፍ ላይ፣ ምዕራፍ 2 ላይ መጀመሪያ በስምንተኛው ቀን ተገረዘ ተባለ። የመንጻታቸው ወራት ሲፈጸም በ33ኛው ቀን አካባቢ ነው የሚሆነው። መጣ፣ ስሙን አገኘው ተባለ። ወርዶ ወደ ታች 12 ዓመት በሆነው ጊዜ ወደ መቅደስ ወጣ ይላል። ከ33ኛው ቀን እስከ 12ኛው ዓመት ስለ ኢየሱስ አልተጻፈልን። ይሄ ሰው ደግሞ 33ኛው ቀን ላይ በመንፈስ ወደ መቅደስ ወጣ በተባለበት በቁጥር 27 ላይ ወላጆቹ እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ባስገቡት ጊዜ ልጁን ደግሞ አንስቶ አቀፈው በተባለበት ጊዜ ላይ ኢየሱስን ባያገኘው ኖሮ እስከ 12ኛው ዓመት አያገኘውም። ይሄ ሰው ዕድሜው አልፏል፣ ሳያገኘው ያልፍ ነበር። በመጽሐፍ ቅዱሳችንም ውስጥ አይገኝም ነበር። በመንፈስ መመራት የ100 ዓመት ትግላችሁን በአጭር ያሳጥርላችኋል። ኢየሱስ ክርስቶስ ጌታ ነው። መጀመሪያም በመንፈስ ይጠባበቅ ነበር። እየተጠባበቀ ሁል ጊዜ burned ነበር በመንፈስ ቅዱስ። እግዚአብሔር አምላክ በቤተ ክርስቲያናችን የሚያደርገውን፣ በትዳሬ በሕይወቴ የሚያደርገውን እያለ ይጠባበቃል። በእኛ ሀገር context ወይም በእኛ ዘመን context። ከዛ ደግሞ እንደገና ደግሞ በጌታ የተቀባውን ማሳ ላይ እንዳይሞት በመንፈስ ተረድቶ ነበር። አሁንም አየዋለሁ፣ የተቀባውን አየዋለሁ፣ ዘመናት እየተጠበቀ ያለውን ራሱ እግዚአብሔር ወልድን ሰማይና ምድርን የፈጠረው፣ እንሂድና እንውረድ ሰውን በመልካችን እንደ አምሳላችን እንፍጠር ያለውን ይህንን ጌታን አየዋለሁ ብሎ በመንፈስ ካልሆናችሁ አታዩትም ነው የሚላችሁ። ብዙ ነገር ነው። አባትህ እኮ አለፈ እንደዚህ እያለ እኮ 300 450 ዓመት እኮ የጨለማ ዘመን ነበር ዝም የተባለበት ከሚልኪያስ እስከ አዲስ ኪዳን ድረስ። እያካበድክ ነው እባክህ። ይኸውልህ አባቶችህም ይላሉ አያቶችህም እንደዚሁ እያሉ እንደዚሁ እንደፎከሩ ነው ያለፉት የሚሉትን፣ እርሱ ግን በመንፈስ ወደ መቅደስ ወጣ። የእግዚአብሔር ስም የተባረከ ይሁን። ፈጽሞ ሊያየው ላይችል ይችል ነበር በመንፈስ ወደ መቅደስ ባይወጣ፣ በመንፈስ ባይመላለስ ኖሮ። እንደዚህ ሆነ በኤልያስ ሕይወት። በቅርቡ እያካፈልኩ ነበር ሮብ ላይ። እንደዚህ ነው የሆነው። ትላንትና ቁጥር ምዕራፍ 18 ላይ የሚደንቅ 450 የበኣል ነቢያቶችን ካሳረደ ካስጨረሰ በኋላ በንጋታው ከነዚህ እንዳንዱ ባላደርግህ እግዚአብሔር ይህንን ያድርግብኝ ይህንን ይጨምርብኝ አለችው ኤልዛቤል። ትላንትና እኮ ያላገጠበት አምላክ ነው። አምላካችሁ ሩቅ ሄዶ ይሆናል፣ ተኝቶ ይሆናል፣ ቀስቅሱት እያለ ያላገጠበት፣ ከነዚህ እንዳንዱ ባላደርግ አምላክ አማልክት ይህንን ያድርጉብኝ የትኛው አንድ ኤልዛቤል አይደለችም። 450 የበኣል ነቢያቶች እያመለኩ እየጫሩ ራሳቸውን ጸጉራቸውን እየቦጨቁ ያልመጣ ጌታ እዚህ ጋር አስደነገጠው። የምን ድምፅ ነው? የስጋ ድምፅ። ሁል ጊዜ የስጋ ድምፅን ስንከተል አለቀልኝ ነው የምንለው። በተቃራኒው ላሳያችሁ። እዛ ጋር እናንተ ሁሉ አድርጉ ብሎ 450 የበኣል ነቢያቶች እኔ ብቻዬን ደግሞ መስዋዕት አቀርባለሁ ያለውን መጥቶ እዚህ ጋር እኔ ብቻዬን ቀርቻለሁ፣ ከአባቶች አልበልጥምና ውሰደኝ። በመንፈስ ካልተመራን confused እንደሆንን ዘመናችን ያልቃል። እውነቱን ልንገራችሁ፣ ዙሪያችሁ የምታዩት ነገር አጠፋሃለሁ የሚል ነው። አለቀ እኮ። ፋይናንስ ወደቀ፣ ኢኮኖሚ፣ ጤና፣ አገልግሎት፣ ስራ፣ ድካም ሁሉ ዝም ብሎ ነው የሚለን። እኔ ብቻዬን ሲል እግዚአብሔር አይደለም እኮ ይኸውልህ ብቻህን አልቀረም እያለ አይደለም። Simply አስረዳውና ተመለስ፣ ተመልሰ ሂድ ወደ ቦታ። ብቻዬን የእስራኤል ነቢያቶች በቃ ነቢያቶችን በሰይፍ ገድለዋል፣ መሰዊያን አፍርሰዋል እያለ እግዚአብሔርን ያስረዳዋል። አንደኛ ቃል ኪዳንህን ትተዋል የእስራኤል ልጆች። ሁለተኛ መሰዊያዎችን አፍርሰዋል። እንጸልይ ቢባል የሚጸልይ የለም ማለት ነው። ነቢያትን በሰይፍ ገድለዋል። እኔ ብቻዬን ቀርቻለሁ፣ ከአባቶች አልበልጥም ነው። አምስት ነጥብ ያለው ማረጋገጫ ማሳመኛ ጌታ ጋር ሲያቀርብ ተመለስ፣ በዚህ ምን ታደርጋለህ? መንፈስ የሚናገረው ይሄንን ነው። አንተ አይደለም በአንተ የሚቀባው እዩ ኤልዛቤልን ከከፍታዋ ይጥላታል። ኢየሱስ ክርስቶስ ጌታ ነው። የመንፈስ ድምፅ የሚለው ይሄንን ነው። በእስራኤል ላይ ንጉሥ ይሆን ዘንድ ኢዩን ቀባው፣ በፈንታ ነብይ ይሆን ዘንድ ኤልሳን፣ ከዛ ደግሞ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባው ብሎ እግዚአብሔር ሶስት ብቻዬን ስል ሶስት ሲል እንደገና ቀጠለና እግዚአብሔር ገና ለበኣል ያልሰገዱ በአፋቸው መሳም ያልሳሙ 7,000 ሰዎች አስቀርቻለሁ። እንዴት ደስ ይላል! የመንፈስ ድምፅ እንደዚህ ነው። የእግዚአብሔር ስም የተባረከ ይሁን። ስለ ካሌብም የሚናገረው ይህን ነው። ካሌብም ልዩ መንፈስ፣ እስቲ ልዩ መንፈስ በሉ እስቲ፣ ልዩ መንፈስ በሉ እስቲ። ሌላ መንፈስ ከእርሱ ጋር ስላለ ፈጽሞም ስለተከተለኝ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። ሌላ ሁሉ እኮ አለቀልን የሚል ነው። የኤናቅን ሰራዊት ተመልክቶ እንደ እንጀራ ይሆኑልናል ሳይሆን እኛ እንዳንበጣ ነን፣ እነዚህ ደግሞ እንደ እንጀራ ይሆኑልናል፣ የሚበሉ ናቸው። እንደውም አለወጪ ምግብ ተዘጋጅቶልናል፣ ወርሰን የምንበላው ነገር አለ የሚል መንፈስ ኢየሱስ ክርስቶስ ጌታ ነው። የሚያስወርስ ትልቅ የሆነ መንፈስ በእኔና በእናንተ ዘንድ እግዚአብሔር አምላክ ይፈልጋል። አሁንም ጽፋችሁን ጨርስ። በመንፈስ መመላለስ የእውነተኛ መንፈሳዊ ጉልበት ወይም የእውነተኛ ገዢነት ህይወት መገለጫ ነው። በመንፈስ መመላለስ በምድር ኖሮ የሰማዩን ሐሳብ የመፈጸም አቅም ነው። አሁንም በመንፈስ መመላለስ የማያቋርጥ ሰማያዊ ግንኙነት ነው። ኢየሱስ ጌታ ነው። እነዚህን ሁሉ አላስረዳም፣ ለምን ቢባል ከጊዜያችን አንጻር። Okay። ስለዚህ ዛሬ የእውነተኛ ስኬት ሚስጥርን ተመለከትን። በመጀመሪያ ምን አልን? በዓላማ መኖር፣ ዓላማ መር ህይወት። እስቲ ከኔ ጋር በሉ እስቲ፣ የዓላማ ህይወት በሉ እስቲ፣ የዓላማ ህይወት፣ የጽድቅ ትጋት፣ በመንፈስ መመላለስ። የዓላማ ህይወት፣ የጽድቅ ትጋት፣ በመንፈስ መመላለስ እውነተኛ ስኬቶች ናቸው። Purpose, devotion and spirit።